ክፍል 2 ይቀጥላል። ቀጣዩ ትምህርታችን አዛምድ ነው። ትምህርቱን በስነ ስርዓት ተከታተሉ።
አዛምድ አዛምድ ይለኛል፣ አዛምድ አዛምድ ይለኛል፣ ቢዘባረቅ ቢለያይም አይሸውደኝም፣ ቢዘባረቅ ቢለያይም አይሸውደኝም።
የሚቀጥለው መልመጃችን ፊደሎችን አዛምዱ ይላል። እባካችሁ ወላጆች ፊልሙን አቁማችሁ አሰሯቸው። መልመጃችን ማዛመድ ነው። የምናዛምደው በመስመር ነው። የአ ዝርያ በግራ በኩል ተቀምጦልናል። የአ ዝርያ ተዘበራርቆ በቀኝ በኩል ተቀምጧል። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እ፣ ኡ፣ አ፣ ኢ፣ አ፣ ኦ፣ ኤ። አን ከአ ጋ ቀጥ ባለ መስመር ምን እናደርጋለን? እናገናኛለን ማለት ነው። ኡን ከኡ ጋር እንደዚህ እያልን እስከ ኦ ድረስ ያለውን ፊደል እናዛምዳለን። የሚቀጥለው የፊደሉን ዝርያ ጻፉ። አ ተቀምጦልናል። ከአ አጠገብ ስድስት ክፍት ቦታዎች አሉ። ስለዚህ አ ብሎ ማን እንላለን? ኡ፣ ኡ ብሎ ኢ፣ ኢ ብሎ ቀጣይ። እንደዚህ እያልን ዝርያዎችን እንጽፋለን። ለመጻፍ አይከብደንም አይደል ልጆች? ምክንያቱም የአን ዝርያ ቀድመን ስለተማርን መጻፍ ስለማያስቸግረን በትክክል እንጽፋለን።
ፊደሉን ደጋግማችሁ ጻፉ የሚለው ትምህርት እንቀጥላለን።
ፊደሎቹ በሰንጠረዦች ተቀምጦልናል። የአን ዝርያ በሰንጠረዦች ስለተቀመጠልን ወደ ታች በመስመር በተቀመጠልን ክፍት ቦታ ላይ ምን እናደርጋለን? ደግመን ደጋግመን እንጽፋለን ማለት ነው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። አ፣ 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 ኡ፣ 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 ኡ። እንደዚህ እያልን እስከ ኦ ድረስ ምን እናደርጋለን ማለት ነው? እንጽፋለን ማለት ነው። የሚቀጥለው የስዕሉን ስም ጻፉ ይላል። የስዕሉን ስም ጻፉ። የመጀመሪያው ስዕል ሐውልት፣ ሁለተኛው ስዕል ኃይለ ሥላሴ። ሐውልት ሀ ው ል ት ብለን እንጽፋለን። ሁለተኛው ኃይለ ሥላሴ፣ ኃይለ ሥላሴን እንጽፋለን። እንደዚህ እያደረግን እንጽፋለን ማለት ነው። ፊልሙን በደንብ ስትከታተሉ፣ በደንብ ስታዩት በደንብ ትማሩበታላችሁ። የሚቀጥለው መልመጃችን ስዕሉን ከስሙ ጋር አዛምዱ። ስዕሉን ከስሙ ጋር አዛምዱ። በግራ በኩል ስዕሉ በቁጥር ተቀምጦልናል። በቀኝ በኩል ደግሞ ስያሜው አለ ማለት ነው። እስኪ ስዕሉን አብረን እንይ። የመጀመሪያው ስዕል አበባ፣ ኢትዮጵያ፣ ኤሊ፣ ኡኡ፣ አአ፣ እንቁላል፣ ኦርጋን። አያችሁ ልጆች፣ ስዕሉን በደንብ እንየው። አበባ፣ ኢትዮጵያ፣ ኤሊ፣ ኡኡ፣ አአ፣ እንቁላል፣ ኦርጋን። በቀኝ በኩል የተቀመጠው ስያሜ ካጠገቡ ክፍት ቦታ አለ። ስለዚህ እዛ ጋ የተቀመጡትን ስዕሎች ቁጥሩን ወስደን ስያሜው አጠገብ እናስቀምጣለን። የመጀመሪያው ስያሜ እንቁላል። እንቁላል ስንት ቁጥር ላይ ነው ያለው? 6 ቁጥር ላይ። ስለዚህ 6 ቁጥርን ወስደን የት እናስቀምጣለን? እንቁላል የሚለው ስያሜ ጋር ባለው ክፍት ቦታ ላይ 6 ቁጥርን እናስቀምጣለን። ኤሊ ስንት ቁጥር ላይ ነው? 3 ቁጥር ላይ። ስለዚህ ኤሊን ወስደን 3 ቁጥርን ከአጠገቡ እናስቀምጣለን ማለት ነው። እንደዚህ እያልን ስዕሎችን በደንብ እያየን ወስደን ክፍት ቦታው ላይ ምን እናደርጋለን? ቁጥሮችን እንጽፋለን ማለት ነው። ወደሚቀጥለው መልመጃችን ስንሄድ
ክፍል 3 ይቀጥላል። ክፍል 3 ይቀጥላል።